ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾች፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና በአጓጊ የጤና መረጃ ተገናኝተናል። ዛሬም ደግሞ ቴምር ብንመገብ በጤናችን ላይ ምን የተለየ አስተዋጽኦ አለው የሚለውንና ከአእምሯችን ጀምሮ እስከ ተለያዩ የጤና ጠቀሜታዎቹ እየተማማርን እንቆያለን። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ ላለው እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። ቴምር በዓለም ዙሪያ በብዙ ሞቃታማ አካባቢዎች የሚበቅል የቴምር ዘንባባ ዛፍ ፍሬ ነው። ቴምር በፋይበር እና በጸረ oxidant የበለጸገ ሲሆን የአመጋገብ ጥቅሙም ደግሞ የአንጎል ጤናን ሊደግፍና በሽታን መከላከል የሚችል ነው። ስለ ቴምር የጤና ጠቀሜታዎች ስንመለከት ደግሞ ከብዙ የቴምር የጤና ጠቀሜታዎች ውስጥ ወሳኝ ናቸው የሚባሉትን ስድስት ዋና ዋና የቴምር የጤና ጠቀሜታዎችን እንመለከታለን። ለምሳሌ አንደኛ፣ ቴምር እጅግ በጣም ገንቢ ነው። ቴምር እጅግ በጣም ጥሩ የአመጋገብ ይዘት አለው። እንዲሁም ደግሞ ደረቅ በመሆኑ ከሌሎች አብዛኞቹ ፍራፍሬዎች የበለጠ ካሎሪ አለው። የቴምር የካሎሪ ይዘት እንደ ዘቢብ እና በለስ ካሉ ሌሎች የደረቁ ፍራፍሬዎች ጋር ተመሳሳይ ነው። አብዛኛው የቴምር ካሎሪ የሚገኘው ከካርቦሃይድሬትስ ነው። ቀሪው በጣም አነስተኛ ከሆነ ፕሮቲን ነው። ከካሎሪያቸው በተጨማሪ ቴምር አንዳንድ ጠቃሚ ቫይታሚኖችንና ማዕድናትን ከብዙ ፋይበር ጋር ይዟል። ለምሳሌ ካሎሪ 277፣ ካርቦሃይድሬትስ 75 ግራም፣ ፋይበር 7 ግራም፣ ፕሮቲን 2 ግራም፣ ፖታሲየም 15% ከዕለታዊ ፍላጎት፣ ማግኒዥየም 13% ከዕለታዊ ፍላጎት፣ መዳብ 40% ከዕለታዊ ፍላጎት፣ ማንጋኒዝ 13% ከዕለታዊ ፍላጎት፣ ብረት 5% ከዕለታዊ ፍላጎት እና ቫይታሚን B6 15% ከዕለታዊ ፍላጎት የሚያቀርብልን እጅግ በጣም ተወዳጅ ፍሬ ነው ማለት ነው። ቴምር በጸረ oxidants የበለጸገ ሲሆን ይህም ለብዙዎች የጤና ችግሮች አስተዋጽኦ ያደርጋል ማለት ነው። ሁለተኛ፣ ፋይበርን በውስጡ የያዘ ነው። በቂ ፋይበር ማግኘት ለአጠቃላይ ጤናችን ጠቃሚ ሲሆን 100 ግራም የቴምር ዝርያ ውስጥ ወደ 7 ግራም የሚጠጋ ፋይበር ስላለ ቴምርን በአመጋገባችን ውስጥ ማካተት የፋይበር መጠናችንን ለመጨመር ጥሩ መንገድ ነው። ፋይበር የሆድ ድርቀትን በመከላከል የምግብ መፈጨት ጤናችንን ይጠቅማል። እንዲሁም ሰገራ እንዲፈጠር በማድረግ መደበኛ የአንጀት እንቅስቃሴን ያበረታታል። በተጨማሪም በቴምር ውስጥ ያለው ፋይበር ለደም ስኳር ቁጥጥር ጠቃሚ ሊሆን ይችላል። ፋይበር የምግብ መፈጨትን ይቀንሳል፣ እናም ከተመገብን በኋላ የደም ስኳር መጠን በጣም ከፍ እንዳይል ይረዳል ማለት ነው። በዚህ ምክንያት ቴምር ዝቅተኛ glycemic መረጃ ጠቋሚ አለው። ይህም አንድን ምግብ ከተመገብን በኋላ የደም ስኳር ምን ያህል በፍጥነት እንደሚጨምር የሚለካ ነው። ስለዚህ ቴምር የደም ስኳር መጠናችንን ለመቆጣጠር የሚያግዘን ተአምረኛ ፍሬ ነው ማለት ነው። ሶስተኛ፣ በበሽታ የመከላከል አቅም የበለጸገ የጸረ oxidant ይዘት ያለው ፍሬ ነው። ቴምር ለጤና ጠቃሚ የሆኑ የተለያዩ የጸረ oxidant አይነቶችን በውስጡ ይዟል። ከእነዚህም ጥቅሞች መካከል የበርካታ በሽታዎች ስጋትን የመቀነስ ችሎታው ይጠቀሳል። ጸረ oxidants ሴሎቻችንን ከ free radicals ይከላከላሉ። Free radicals በሰውነታችን ውስጥ ጎጂ ምላሾችን ሊያስከትሉና ወደ በሽታ ሊመሩ የሚችሉ ያልተረጋጉ ሞለኪውሎች ናቸው። ስለዚህ እነዚህ ሞለኪውሎችን ለመከላከል ይረዳናል ማለት ነው። ቴምር ከሌሎች ተመሳሳይ የፍራፍሬ አይነቶች ማለትም እንደ በለስና የደረቅ ፕልም ጋር ሲነጻጸር ከፍተኛ የጸረ oxidant ይዘት እንዳለው ይታመናል። በቴምር ውስጥ የሚገኙት ሶስቱ በጣም ኃይለኛ የጸረ oxidant አይነቶች ደግሞ የሚከተሉት ናቸው። እነሱም በቀዳሚነት flavonoids የሚባለው antioxidant ሲሆን flavonoids እብጠትን ለመቀነስ የሚረዱ ኃይለኛ ጸረ oxidants ናቸው። እንዲሁም የስኳር በሽታን፣ የአልዛይመር በሽታንና አንዳንድ የካንሰር አይነቶችን ስጋት የመቀነስ አቅም ያላቸው antioxidant ናቸው ማለት ነው። በመቀጠልም carotenoids ሲሆን carotenoids የልብ ጤናን የሚያበረታታ ሲሆን እንደ macular degeneration ያሉ ከአይን ጋር የተያያዙ በሽታዎችን ስጋታቸውን ሊቀንስ እንደሚችል ይታመናል ማለት ነው። በሶስተኛ ደረጃ ደግሞ phenolic acid ሲሆን በእብጠት መከላከያ ባህሪያቸው የሚታወቁ phenolic አሲዶች የካንሰርና የልብ በሽታ ስጋትን ለመቀነስ የሚረዱ ጠቃሚ antioxidant ናቸው ማለት ነው። ታዲያ እነዚህ ሶስት የ oxidants አይነቶች ታዲያ በቴምር ፍሬ ውስጥ ልናገኛቸው የምንችላቸው ወሳኝ ነገሮች ናቸው ማለት ነው።
አራተኛ፣ የአንጎል ጤናን ያሻሽላል። ቴምር መመገብ የአንጎል ስራን ለማሻሻል የሚረዳ ሲሆን የላቦራቶሪ ጥናቶች እንደሚያሳዩት ቴምር በአንጎል ውስጥ ያሉ እንደ interleukin 6 ያሉ inflammatory ምልክቶችን ለመቀነስ ይረዳል። ከፍተኛ መጠን ያለው interleukin 6 እንደ አልዛይመርስ ካሉ የነርቭ degenerative በሽታዎች ጋር የተያያዘ ነው። በተጨማሪም የእንስሳት ጥናቶችን ጨምሮ ሌሎች ጥናቶች እንደሚያሳዩት ቴምር በአንጎል ውስጥ ንጣፎችን ሊፈጥሩ የሚችሉ የ amyloid beta ፕሮቲኖችን እንቅስቃሴ ለመቀነስ ይረዳል። ንጣፎች በአንጎል ውስጥ ሲከማቹ በአንጎል ሴሎች መካከል ያለውን ግንኙነት ሊያስተጓጉሉ ይችላሉ። ይህም በመጨረሻ የአንጎል ሴል ሞትና የአልዛይመርስ በሽታን ያስከትላል ማለት ነው። ቴምር ለአንጎል የሚሰጠው ጥቅም የ flavonoids ን ጨምሮ እብጠትን እንደሚቀንስ በሚታወቀው የጸረ oxidant ይዘቱ ምክንያት ነው። ስለዚህ ቴምርን መመገብ በአንጎል ጤና ላይም አይነተኛ ለውጥ የሚሰጠን ጠቃሚ ፍሬ ነው ማለት ነው። አምስተኛ፣ በወሊድ ጊዜ የተፈጥሮ ምጥን ለማገዝ ይረዳል። ቴምር ነፍሰ ጡር እናቶች ላይ የመጨረሻ ደረጃ ምጥን ለማበረታታትና ለማቃለል ባለው አቅም ላይ ጥናቶች ተደርገዋል። እነዚህን ፍራፍሬዎች በእርግዝና የመጨረሻዎቹ ሳምንታት ውስጥ መመገብ የማዕፀን በር እንዲሰፋና ምጥ ለማስጀመር የሚደረገውን ጣልቃ ገብነት ወይም induced labor ፍላጎትን ሊቀንስልን ይችላል። የምጡን ጊዜንም እንደዚሁ ለመቀነስም ጠቃሚ ነው። እንደ አውሮፓውያን አቆጣጠር በ2017 በ154 ነፍሰ ጡር እናቶች ላይ የተደረገው ጥናት እንደሚያሳየው ቴምር የበሉ ሰዎች ምጥ ለማስጀመር ወይም induced የመጋለጥ ዕድላቸው ቴምር ካልበሉት ጋር ሲነጻጸር በጣም ያነሰ እንደሆነ ተረጋግጧል። ሶስተኛው ጥናት በ91 ነፍሰ ጡር እናቶች ላይ ተመሳሳይ ውጤቶችን አግኝቷል። እነዚህም ከ37ኛው ሳምንት እርግዝና ጀምሮ በየቀኑ ከ70 እስከ 76 ግራም ቴምር ይመገቡ ነበር። እነሱም ቴምር ካልበሉት ጋር ሲነጻጸር በአማካኝ ከ4 ሰዓታት ያነሰ ንቁ ምጥ ላይ እንደነበሩ በጥናቱ ተመላክቷል ማለት ነው። ቴምር በእርግዝና ወቅት ያለው ሚና ምናልባትም ከ oxytocin ተቀባይ ጋር በሚተሳሰሩና በሰውነት ውስጥ የ oxytocin ተጽዕኖ በሚመስሉ ውህዶች ምክንያት ነው። Oxytocin በወሊድ ጊዜ ምጥ እንዲፈጠር የሚያደርግ ሆርሞን ነው። በተጨማሪም ቴምር ምጥን ለማመቻቸት የሚረዱ tannin የተባሉ ውህዶችን ይዟል። እነሱም በምጥ ወቅት የኃይል ደረጃዎችን ለመጠበቅ አስፈላጊ የሆኑ የተፈጥሮ ስኳርና ካሎሪዎች ጥሩ ምንጭ ናቸው። ስለዚህ ቴምር በወሊድ ጊዜ ለሚከሰተው ምጥ ጥሩ የኃይል ምንጭና በወሊድ ጊዜ የማህፀን መጥበብ እንዳይገጥመን የሚያግዝ ጥሩ ምግብ ነው ማለት ነው። ስድስተኛና የመጨረሻው ተጨማሪ የጤና ጥቅሞች ሲኖሩት ቴምር በስፋት ያልተጠኑ ሌሎች የጤና ጥቅሞች እንዳሉት ሰዎች ይናገራሉ። በተለይ የአጥንት ጤናን ለመጠበቅ ይጠቅማል። ቴምር ፎስፈረስ፣ ካልሲየም እና ማግኒዥየምን ጨምሮ በርካታ ማዕድናትን ይዟል። እነዚህ ሁሉ እንደ osteoporosis ያሉ ከአጥንት ጋር የተያያዙ ሁኔታዎችን ለመከላከል ባላቸው አቅም ላይ ጥናት ተደርጎባቸዋል። ታዲያ ውጤታማነታቸው ተረጋግጧል ማለት ነው። እንዲሁም ደግሞ የደም ስኳርን ለመቆጣጠር የሚያግዝ ሲሆን ቴምር ዝቅተኛ glycemic መረጃ ጠቋሚ ፋይበርና antioxidant ስላለው የደም ስኳር መጠንን ለመቆጣጠር ይረዳል። ስለዚህ ቴምርን መመገብ የደም ውስጥ የስኳር መጠንን ለመቆጣጠር ይረዳናል ማለት ነው። ሌላው ደግሞ ቴምርን ለመመገብ ተመራጭ የሆኑባቸውን ጊዜያት ደግሞ ስንመለከት ለምሳሌ ቁርስ ላይ ቴምር በማለዳ ከምግብ ጋር ተፈጥሯዊ ጣፋጭነትና ፋይበር ለመጨመር ጥሩ መንገድ ነው። ከዚህም በላይ ከፍተኛ የፋይበር ይዘት ስላለው ጠዋት ላይ ጥግብ ብለን እንድንቆይ ይረዳናል። ከሰዓት በኋላ ደግሞ እንደ መክሰስ መጠቀም እንችላለን። ቴምር ጥሩ የፋይበር ምንጭ ስለሆነ በውስጡም ከፍተኛ መጠን ያለው ተፈጥሯዊ ስኳርን ይዟል። የፋይበር እና የስኳር ጥምረት በደም ውስጥ ያለው የስኳር መጠን ቀስ ብሎ እንዲጨምር በማድረግ ሳንዝል ኃይል እንዲኖረን ይረዳናል ማለት ነው። ሌላው ደግሞ ሲርበን ሲሆን ቴምር ከፍተኛ የካሎሪ ይዘት ያለው ስለሆነ በውስጡ ባለው ከፍተኛ ፋይበር ምክንያት በጣም ያጠግበናል። ከተራብንና ምግብ ለመመገብ ዝግጁ ካልሆንን ቴምርን ከኦቾሎኒ ቅቤ ጋር በመዋሃድ ጥሩ የፋይበር፣ የካርቦሃይድሬት እና የፕሮቲን ምንጭ ማግኘት እንችላለን ማለት ነው። እንዲሁም ደግሞ ከስፖርታዊ እንቅስቃሴ በፊት ቴምር በተፈጥሮ ከፍተኛ ስኳር ቢይዝም በደም ውስጥ ያለውን የስኳር መጠን በፍጥነት አይጨምርም። ይልቁንም ለስፖርታዊ እንቅስቃሴ ቋሚ ኃይል የሚያቀርብ ቀስ ብሎ የሚለቀቅ የካርቦሃይድሬትን አይነት ይሰጠናል።
ከስፖርታዊ እንቅስቃሴ ከ30 እስከ 60 ደቂቃዎች በፊት ከ2 እስከ 4 ፍሬ ቴምር ብንመገብ ጥሩ የኃይል ምንጭ ይሆነናል ማለት ነው። እንዲሁም ደግሞ ማታ ቴምር በውስጡ ባለው ከፍተኛ የፋይበር ይዘት ምክንያት ለመኝታ ሰዓት በጣም ጥሩ መክሰስ ነው። ፋይበር ለመዋሃድ ረጅም ጊዜ የሚወስድ ሲሆን ይህም ጥግብ እንዳለን እንድንቆይና የእኩለ ሌሊት ረሃብን ለመከላከል ይረዳናል። ስለዚህ ቴምርን አሁን በጠቀስናቸው ጊዜያት ብንጠቀመው እንደተጠቀምንበት የጊዜ ሁኔታ የራሱ የሆነ ጠቀሜታዎች ያሉት እና ተፈጥሯዊ ጤንነትን ይዞ ለመኖር በእጅጉ የሚረዳን በጣም አስፈላጊ የፍሬ አይነት ነው ማለት ነው። እንግዲህ ዛሬ ከቴምር ፍሬ የጤና ገጸ በረከቶች ጋር በተገናኘ የሚሰጠንን የጤና ጠቀሜታዎችን አንስተን ስንመካከር ቆይተናል። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ subscribe እና like እንዲሁም የተሰማችሁን ደግሞ comment ማድረጋችሁን እንዳትረሱ እላለሁ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።